በኢትዮጵያ እስከ 20 ሚሊዮን የሚጠጉ አካል ጉዳተኛ ዜጎች እንዳሉ ይነገራል። በ1989 ዓ.ም የተቋቋመው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንም አካል ጉዳተኞች የሚገጥሟቸውን የሰብአዊና ዲሞክራሲያዊ መብት ጥሰቶችን ለመከላከል እንዲሁም መብትና ጥቅሞቻቸውን ለማስከበር ሲሰራ ቆይቷል። ፌዴሬሽኑ 25ኛ ዓመት የምስረታ በዓሉንም ጉዟችን ይቀጥላል በሚል መሪ ቃል አክብሯል። ፌዴሬሽኑ የሚሰጣቸው አገልግሎቶች ለአካል ጉዳተኞች የተመቻቹ እንዲሆኑ የሁሉም አካላት ጥረት ያስፈልጋል ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ መብትና ጥቅሞቻቸውንም ለማስከበር እንደ ሀገር ዘላቂ ጥረት እየተደረገ መሆኑንም አንስተዋል።
በአሁኑ ወቅት ምንም እንኳን የብዙ ማህበራዊና ኢኮኖሚያዊ ችግሮች በተስፋፉበት አውድ የምንገኝ ቢሆንም፣ ብልጽግናን መዳረሻ አድርጋ በልማትና በለውጥ እርምጃ ላይ የምትገኘው ሀገራችን ኢትዮጵያ የዓለምን የጉዞ አቅጣጫ ተከትላና ከራሷ ነባራዊ ሁኔታ ጋር አዛምዳ የአካል ጉዳተኞች ዜጎቿን ሰብአዊና ዲሞክራሲያዊ መብት፣ ክብርና ማህበራዊ ደህንነት በማስጠበቅ ሁለንተናዊ ተሳትፏቸውንና ተጠቃሚነታቸውን ለማረጋገጥ ዘላቂ ጥረት እያደረገች ትገኛለች።
ፌዴሬሽኑ በብዙ ውጣ ውረድ ውስጥ ሆኖ ዛሬ በተሻለ ሁኔታ ላይ መድረሱን ያስታወሱት የፌዴሬሽኑ ዋና ዳይሬክተር አቶ አባይነህ ጉጆ አሁንም ለአካል ጉዳተኞች መብት መከበር ብዙ መሰራት አለበት ብለዋል።
የአካል ጉዳተኞች ማህበራትም ፌዴሬሽናችንም መንግስትም ከኛ ጋር በመቀራረብ የተሻለ ነገር ለመስራት ጥረት እያደረግን ያለንበት፣ ከፊት የሚታይ ብርሃን ያለበት፣ አሁን ያሉበት ሁኔታ ግን እምብዛም ገና ብዙ ስራ የሚጠይቅ፣ ብዙ ርቀት ሄደናል። ድምጻችን ከፍ ብሎ አልተሰማም። በአንድ ድምጽ መሰማት አለበት።
የሴቶችና ማህበራዊ ጉዳይ ሚኒስቴርን ጨምሮ የሲቪክ ማህበራት ባለስልጣንና የኢትዮጵያ ሰብአዊ መብቶች ኮሚሽን በተቋማቶቻቸው አካል ጉዳተኞችን ማዕከል ያደረገና ራሱን የቻለ ዴስክ ማቋቋማቸውን ያስታወቁ ሲሆን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም የአካል ጉዳተኞችን ሰብአዊ መብት ለማስከበር የጋራ ስራችንን አጠናክረን እንቀጥላለን ብለዋል።
በየተቋማችን፣ በየግል ህይወታችን፣ በየአካባቢያችን ተጨባጭ እርምጃዎች በመውሰድ የአካል ጉዳተኛነትን መብት ማስከበር እንደምንችል እናምናለንና የኢትዮጵያ ሰብአዊ መብቶች ኮሚሽን ከፌዴሬሽኑ ጋር በተለይ በመመካከር እንሰራለን። የበለጠ ደግሞ አጋርነታችንን አጠናክረን ለመቀጠል ፍላጎት አለን። ስለዚህ በራችን ክፍት ነው። አደራ ወደ ኮሚሽናችን ኑ በማለት ለመጋበዝ እወዳለሁ።
አካል ጉዳተኞች ዛሬ ላይ ለደረሱበት የተሻለ የስራ እድል ማግኘትና ሁለንተናዊ ተጠቃሚነት ፌዴሬሽኑ ሚናው ከፍ ያለ መሆኑን የገለጹት የአፍሪካ አካል ጉዳተኞች ፎረም ተወካይ ወይዘሮ ሽታ አስታውሴ ፎረሙ ለፌዴሬሽኑ መጠናከር ሁሌም አብሮ እንደሚሰራ ተናግረዋል።
የጋራ ፕሮጀክቶች አሉን። በጋራ አብረን እንሰራለን። በቀጣይ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንን አቅም በማጠናከር ደረጃ ለ African Disability Forum አባል ከሆኑት 44 ብሔራዊ አህጉራዊ ማህበር ፌዴሬሽኖች እኩል በቀዳሚነትም ADF ዋና ጽህፈት ቤቱ አዲስ አበባ ላይ በመገኘቱ በጥብቅ ቁርኝት እንደምንሰራ ይሄው እንደሚቀጥል አረጋግጣለሁ።
በዓለም አቀፍ ደረጃ ከ1 ቢሊዮን በላይ የሚገመቱ አካል ጉዳተኞች መኖራቸውንም መረጃዎች ያመላክታሉ።